ሰላም ሰላም ውድ የመጽሐፍ መንደር ቲዩብ ተከታታዮቻችን እንዴት ናችሁ? ሁሉ ሰላም፣ እኛ ደህና ነን። ዛሬ ይዘንላችሁ የመጣነው አንድ መጽሐፍ የሳጥናኤል ጎል በኢትዮጵያ የሚል ከዚህ በፊት በመጽሐፍ ወይም በትረካ ምክንያት ልትሰሙ ትችላላችሁ። ዛሬ ደግሞ እኛ በዩቲዩብ ይዘንላችሁ መጥተናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ወደ ቪዲዮ የምናየው ማለት ነው። የሳጥናኤል ጎል በኢትዮጵያ አዲስ አበባ መስከረም ወር 2007 ዓመተ ምህረት። አሁን ይሄ ለማን ይነገራል? እሺ ምን ላድርገው? ለማን ልስጠው? እንዴት ይፋ ላውጣው? ማንስ ይቀበለኛል? ማን ሰምቶ ማን ያምነኛል? ምን አለ ባላውቀው ኖሮ አልልም። እንኳንም አወቅኩት። ግን ምን ፋይዳ አለው? እንዲሁ እንደያዝኩት መሞቴ ነው እኮ። እኔ ብቻ አውቄው ልሙት? አይደረግም። ይጮኻል፣ ያለቅሳል፣ ፀጉሩን ይነጫል። ድንገት ደግሞ የተረጋጋ መስሎ ይቆምና ፍዝዝ ብሎ ይቀራል። ከራሱ ጋር ጥቂት ያልጎመጉምና እንደገና በፍጥነት ይሮጣል። ወደ የት ለመሄድ እየሮጠ እንዳለ አለማወቁን ሲረዳ ደግሞ መልሶ ይቆምና ዙሪያውን ገባውን ይገላምጣል። ከዚያም ኪሶቹንና በቀበቶ ዙሪያ ያለውን ክፈፍ ይደባብሳል። ጎሽ አብሮኝ ነው ያለው፣ አልጠፋም፣ አይጠፋምም። አሁንም መልሶ ደረቱን ይደባብሳል። የፊቱን ገጽታ በእጆቹ ይደባብስና ጎሽ አለሁ፣ በሕይወት አለሁ፣ አልሞትኩም፣ አልተኛሁም፣ በህልሜም አይደለም፣ ደግሞም አላበድኩም፣ ጤነኛ ነኝ። ግን ምን ላድርገው? ለምንስ መረጋጋት አቃተኝ? ለምን ለምን ለምን? ስቅ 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 ብሎ ያለቅሳል። እንባዎቹም በቆሸሹ በለስላሳ እጆቹን ይጠራርግና እዚያው በቆመበት ቦታ በፍጹም ተስፋ መቁረጥ ውስጥ ሆኖ ሸብረክ ይልና በዝግታ መሬቱ ላይ ቁጭ ይላል። ብዙም ሳይቆይ እንደ መበርገግ ብሎ ይነሳና ያንኑ መልስ አልባ የሆነውን ተደጋጋሚ ጥያቄ ይጠይቃል። ማንን እንደሚጠይቅ በውሉ ባያውቅም ይጠይቃል። እባክሽ ኢትዮጵያ፣ እባክሽ ይህ ነገር ይውጣና አንቺም ልጆችሽም የሚታደግ ነገር ይሁን። እባክሽ እርጂኝ። መልስ የለም። እሱ ግን ይቀጥላል። እባክሽ ቢያንስ ሕዝብሽ ይወቀው፣ የማይቀር ነገር ቢሆን እንኳ ቢያንስ ሕዝብሽ ይወቀውና የየራሱን አቋም ይያዝ። እባክሽ ኢትዮጵያ ተለመኝኝ፣ የምትጠፊው እኮ አንቺ ነሽ፣ እኛማ ከጠፋን ቆይተናል። ምንም ይሁን ምን ግን አጠፋፍሽን ቢያንስ ልጆችሽ ይወቁት። እባክሽ። እሽ በቃ አምላኬ ስማኝ፣ ይህ ነገር መውጣትና መታወቅ መታየት አለበት። ሁሉም ነገር የታዘዘው በአንተ ቢሆንም ግን ይህን ነገር በኢትዮጵያ ሕዝብ ዘንድ የሚታወቅ ችግር አለው ብዬ አላስብም። ስለዚህ ተለመነኝና ልለምን፣ እባክህ በሆነ ዘዴ ይፋ ይውጣ። ያ እንዲሆን ካልተፈለገ ለምን እኔ እጅ ውስጥ እንዲገባ ሆነ? እባክህ ይህ እውነት ይዤ መሞት አልፈልግም። ሁሉም ነገር አጣሁበት እኮ ሕይወቴን፣ ኑሮዬንም፣ ሀብቴንም፣ ተስፋዬንም። ቆይ እኔ በከፍተኛ ጩኸት እየተሰቀሰቀ ማልቀሱ ቀጠለ። የት እንዳደረ አያስታውስም። ብቻ ግን ጋደም ብሎ ጥቂት ካንጎላጀበት አንድ ጥግ ላይ ራሱን እንዳገኘ በደንብ ወገግ ሳይል እንደተነሳና እንደተጠየቀ መራመድ መጀመሩ ያስታውሳል። ለቅሶውንም ሳያቋርጥ ዙሪያውን ግራና ቀኙን አሻግሮ መልከት መልከት ሲያደርግ 4 ኪሎ አካባቢ መሆኑ ተረዳ።
ሰዓት ባይዝም በግምት ከማለዳው 3 ሰዓት ሊሆን እንደሚችል ገመተ። ለቅሶውን አቁሞ በትካዜ ተዋጠ። ከዋናው አውራ ጎዳና ጠርዝ ላይ መቀመጡን ሲያይም ፈጥኖ ተነሳና ወደ አንድ አጥር ጥግ ሄዶ ቁጢጥ ብሎ ተቀመጠ። እየየውን ቀጠለበት። ምን ላድርገው? ለማን ልስጠው? ማንን ልለምን? ማንንስ ነው የምፈልገው? ለቤተ ክህነት ሰዎች ልስጥ ይሆን? ለሲኖዶሱ? ለማህበረ ቅዱሳን? ለጳጳሱ? ወይ ማበድ! ጭራሽ ለዋናዎቹ እያበድኩ ነው እያበድኩ ነው መሆን አለበት። ለኢትዮጵያ ቴሌቪዥን ደፍሬ ልስጣቸው? ትክክለኛውን አማራጭ የሌለው ምርጫ እሱ ነበር። ግን እነሱ ሊያወጡት አያደርጉትም። በቀጥታ ነው በሚሊዮን ዶላር የሚሸጡት። ቢያወጡትም በወጣ ማግስት ታዲያ ለማን ልስጥ? በቀጥታ ሄጄ ለደህንነት ሚኒስቴር ልስጠው? እነሱ ተቀብለው መካድ ብቻ ሳይሆን እኔንም ይገድሉኛል። እሺ ለግል ጋዜጠኞች፣ መጽሔቶች? ይህ ደግሞ እንዴት ይሆናል? ለሬዲዮ ጣቢያ አይሆንም። ምናልባት ለዩኒቨርሲቲ ማህበረሰብ? ጭራሽ ለእነሱ? በቀጥታ ጉዳዩን ማስረዳት ስጀምር ያለምንም ማመንታት ለእብደቴ ሙሉ እውቅና ሰጥተው ነው ዞር በል የሚሉኝ። ታዲያ ምን ላድርግ? ምን ላደርግ እችላለሁ? አባዝቼ እንደ ማስታወቂያ ወረቀት ለህዝቡ ልበትነው ይሆን? ይሄንስ? ቢያንስ አንድ ግንዛቤ ያለው ሰው አገኝ ይሆናል። ያኔ ያኔ ለነገሩ ይሄን ላድርግ ብል በምን ገንዘቤ አደርገዋለሁ? እድሜዬን ሙሉ የሰበሰብኩት ግማሽ ሚሊዮን ዶላር ተዘርፌያለሁ። የምበላው መች አለኝና። ወይኔ ሞት ይርሳኝ ረስቼው። እንዲህ ስሆን በረሃብ በሞት እየተዳከምኩ ነው። 6 ኪሎ ፈረንሳይ፣ ፈረንሳይ 6 ኪሎ ሁለት ሰው እሙዬ ትሄጃለሽ? ፈረንሳይ 6 ኪሎ። አንድ የታክሲ ረዳት እሱ አጠገብ ቆሞ ይጮህበታል። አቀርቅሮ ይነፋረቅ ነበርና በጩኸቱ ሳቢያ ቀና ብሎ ያየዋል። ወንድሜ የት ነህ? የትም። ምናልባት የትራንስፖርት አጥተህ ከሆነ ልሸኝህ ብዬ ነው። አመሰግናለሁ። የጠፋብኝ የህይወት መንገድ ነው። እንዴ የህይወት መንገድማ ገና አልተገነባም። ተገንብቷል ወይም ግንባታው ተጀምሯል አለው ጠንከር ብሎ። 6 ኪሎ ፈረንሳይ የሞላ መገንባትና መጀመሩን ካወቅክማ ሊጠፋብህ አይችልም። እንዲያውም ለሌሎች ማሳየት ትችላለህ ማለት ነው። ውሰደኝ እንዳልልህ ስራ ላይ ነኝ። ግን ልክ ነህ የህይወት መንገድ አለ ያውም በነፃ። 6 ኪሎ ፈረንሳይ የሞላ። በጣም አስተዋይ ልጅ ትመስላለህ። ለማንኛውም ልትረዳኝ ስላሰብክ ብቻ ሳይሆን ቀርበህ ችግሬን ስለጠየከኝ በጣም አመሰግናለሁ። ግን በጣም ርቦኛል። እባክህ ዳቦ ልትገዛልኝ ትችላለህ? አለው እንባዎቹን እየጠራረገ። ያው እንግዲህ መረዳዳት ባህላችን ነው። በዚያ ላይ በምቾት ትኖር የነበርክ መሆንህ በደንብ ያስታውቃል። አይዞኝ በእናትህ ለእቁብ ካስቀመጥኳት ከትላንት ጆርናታዬ ላይ ቀንሼ ዴቼ ልልቀቅብህ አለና ከቆሸሸው ጂንስ ሱሪው የኋላ ኪስ ውስጥ ገብቶ በእድሜ ብዛት መበጣጠስን የጀመረችው ቦርሳ አወጣና ድፍን 10 ብር ሰጥቶት አይዞኝ brother ነቃ በል በማለት መኪናው ላይ ተፈናጦ ተሰናበተ። እግዚአብሔር ይስጥህ በጣም አመሰግናለሁ በማለት እንባ እየተናነቀው በአንድ እጁ 10 ብሯን ጨብጦ በሌላኛው እጁ ቻው ለማለት እጆቹን አውለበለበ። ማመን አቃተው። ከአንድ ወያላ የማይጠበቅ ነገር መሆኑን አስቦም ተገረመ። አዲስ አበባ ከገባ ጊዜ ጀምሮ ማንም እርቦኛል ዳቦ ግዙልኝ ብሎ አልጠየቀም። ለመጀመሪያ ጊዜ አደረገው። እሱም ተሳካለት። እዚያው አጠገቡ የዳግማዊ ምኒልክ ትምህርት ቤት አጥር ተጠግቶ ሻይና ፓስቲ ከሚሸጡ ሴቶች ወደ አንዷ ሄደና ሁለት ትኩስ ፓስቲ በአንድ ብርጭቆ ሻይ ተመግቦ አንድ ኒኬል ውሃ ቸለሰበት። ወዲያውኑ ብርታትን ተሰማውና አምላኩን አመሰገነ። 3 ብር ተመለሰለት። አጣጥፎ ሚስጥር ኪሱ ውስጥ ከተተ። እዚያው ቦታ ላይም ጥቂት አረፍ አለ። ፈረንሳይ 6 ኪሎ 6 ኪሎ ፈረንሳይ የሌላ ወያላ ድምፅ በነፃ ቢጠራላቸው ደስ ባለው። አሻግሮ ሲመለከትና ሲያዳምጥ ደግሞ ስታዲየም ሜክሲኮ፣ ካሳንቺስ 22፣ መገናኛ የወያላዎች ጩኸት፣ የታክሲዎቹን ሩጫ፣ የህዝቡ ግርግር ሁሉንም በጥሞና አስተዋለ። አስተውሎም አዘነ። ምን ዋጋ አለው ሲል ተበሳጨ። ይህ ምስኪን ህዝብ በማያውቀውና ባላሰበው መንገድ ሊያጠፉት ነው። ይቺ ምስኪን ሀገር በስውር ሊያፈርሷት ነው። ይህንን ደግሞ በዚች ቅድስት ምድር ላይ ከሚኖሩት ብዙ ሚሊዮን ህዝቦች ውስጥ በጣት የሚቆጠሩት እንኳን አያውቁም። እኔ ግን ሙሉ ፕላኑን ይዤዋለሁ። ግን ምን ላድርገው እችላለሁ? ምስኪን የኢትዮጵያ ህዝብ ምስኪን እንዳይባል አናዳጅ ህዝብ ነው። አናዳጅ ህዝብ እንዳይባል ምስኪን ህዝብ ነው። ስለዚህ ምንም ማድረግ አይቻልም በማለት በተቀመጠበት ከራሱ ጋር ጥቂት ሲያወራ ቆየና ባላሰበውና ባልፈለገው መንገድ ድንገት እምር ብሎ ተነሳ። ጥረግ በሚል ቃል ጀምሮ እንደ ብራቅ እየጮኸ ወደ አራት ኪሎ ዩኒቨርሲቲ ሳይንስ ፋካልቲ ደጃፍ አመራ። እርምጃውም በፍጥነት ነበር። ጩኸቱም የህዝቡን ትኩረት የሚስብ ሆነ። ጥረግ፣ ይህንን ኮልኮሌህን ጥረግ፣ ዱቄትም ድንቄም ሳይንስ የትኛው ሳይንስ ነው? ምድራዊ ወይስ ሰማያዊ ሳይንስ? ታስተምሩና ትማራላችሁ። ሳይንስ ምንድን ነው? ሳይንቲስቱስ ማን ነው? የሳይንስ ዓላማ ምንድን ነው? ሁለት generation ሙሉ ሳይንስ አስተምራችኋል። የት ደረሳችሁ? ምን ያህል ሳይንቲስት አመረታችሁ? ከራሱ ከሳይንስስ ምን ተማራችሁ? የሳይንስና የሳይንቲስት ህይወት ትክክለኛ ትርጉምስ ምንድን ነው? የምሁርነት ጎሉስ ምንድን ነው? የኢትዮጵያ ሳይንስስ በራሱ እንዴት ይተረጎማል? ብታውቁትስ ሳይንስ ራሷ ኢትዮጵያ ነበረች። ይህ ከንቱ ህንፃ አፍርስና እንደገና ስራ። መጀመሪያ አእምሮህን አፍርስ፣ ስራና ለሳይንስ ዝግጁ አድርገው። ጥረግ አልኩ፣ ጥረግ፣ ጥረግ፣ ይህን ኮልኮሌህን፣ ይህንን ትሪክ ምርኪ ዘባትሎንህን ወዲያ ጣል፣ ራስህን አዘጋጅ እያለ ሲያንጸባርቅ ብዙ ህዝብ ተሰብስቦ ይመለከትና ያዳምጠው ነበር። ወደ ግቢው ውስጥ እንዳይገባ ዘበኞቹ ከለከሉት እንጂ የመግባት ፍላጎት ነበረው። የመግባት ጥረቱ ሲከሽፍ ነው በሩ ላይ ሆኖና በህዝቡ ተከቦ እንደ ምስኪን ባህታዊ የስድብና የማስጠንቀቂያ ቃላት እንደ ልቡ ሲሰነዝር የነበረው። ብዙዎቹ ከመጤፍ ባይቆጥሩትም ጥቂቶቹ ግን በሐዘኔታ ከንፈራቸውን መጥጠውለታል። የቀሩትም ከዩኒቨርሲቲው በመባረሩ ምክንያት ተበሳጭቶ ያበደና የተሳደበ ያለ መስሏቸዋል። በጣም ጥቂቶቹ ደግሞ በቅላቱ ምክንያት አማርኛ የሚችል ፈረንጅ እየመሰላቸው ጠጋ ብለው ያዩትና አበሻ መሆኑን አረጋግጠው ዞር ይላሉ። በመጨረሻ በጥበቃዎቹ ትብብር አካባቢውን እንዲለቅ ተደረገና ሽቅብ ወደ አምስት ኪሎ የቴክኖሎጂ ፋካልቲ አመራ። እንዲያ ሲናገር የነበረው በታላቅ ጩኸት ነበርና ትንፋሹን መቆጣጠር ተስኖት ጫን ጫን እየተነፈሰ ነው። ሰውነቱ በእልህ አዘል ወኔ ተወጣጥሯል። እሱ ሳይሆን የያዘው እውነት ማረፊያ አጥቷልና ይቅበዘበዛል። አይኖቹ እንባ እንዳረገዙ ፈጠዋል። ኢትዮጵያ ከገባ ጀምሮ ነክቶት የማያውቀው ፀጉሩ በተለይም ጺሙ ከእብዶች ተርታ ተሰልፈው ይመዘን ዘንድ የበኩላቸውን አስተዋጽኦ አበርክተዋል። ያ ቀይና ያማረ የለሰለሰ የነበረ ውብ መልኩን እንደ በለዝ ከማለቱ ባሻገር ገርጦት ወደ ቢጫማነት እየተለወጠ ያለ ይመስላል። በምግብ እጦት ምክንያት የፊት ጉንጮቹ በመጎድጎዳቸው ረዥሙን አፍንጫው የበለጠ ረዥም እንዲታይ አድርገውታል። በዚህ ገጽታው ላይ ደግሞ ያልተበጠረ ሉጫ ፀጉሩና የረዥም ጺሙ ሃይማኖታዊ ልብሱን አውልቆ ዓለማዊ የሆነና ያበደ ወጣት ባህታዊ አስመስሎታል። የተንዠረገገ ጺሙ ላይም የፓስቲ ፍርፋሪዎች ተሰግስገው ይታያሉ።
በብርድና በውርጭ ያለ አልባሳት በየጎዳናው ጥግ እያደረ ነው የሰነበተው። በዚህ ምክንያት ከረዥም አፍንጫው ቀዳዳዎች የሚፈልቁና የሚዝረበረቡ ፈሳሾች በዝግታ መፍሰሳቸውን አላቋረጡም። አዲስ የነበረ ነገር ግን በአቧራ ምክንያት የነጠበ የሚመስል ጥቁር የሱፍ ኮቱን ከቲሸርቱ በላይ ደርቦታል። ከመጣ ጀምሮ ያልቀየራትና መቼም ቢሆን ላይቀይራት የሚችለው ሰማያዊ ጂንስ ሱሪው በተመሳሳይ አቧራ አዳፋ ሆናለች። የተጫማትም ነጠላ ጫማ በመረገጥ ብዛት ሳስታ መታየቷ፣ እግሩ ላይ የተደፈደፈው አቧራ፣ በሱም ላይ በኮፍያው ጊዜ እግሩ ላይ የተንጠባጠበው የዝናብ ጠብታዎች ኩብ ኩብ ሰርተው ማዥጎርጎራቸው ሁሉም ተደማምረው እብድ ብሎ ለመጠራትና ለመሰየም ከበቂ በላይ ናቸው። ለዚህም ይሆናል በየአደባባዩ በሚናገር ጊዜ አንዳንድ መንገደኞች ዞር ብለው አይተው ቆመው ለማዳመጥ የማይጋፉት። ተማሪዎች ግን ከበው ይሰሙታል። አሁንም ባልበረደ ንዴቱ ለመናገር አፉን አሹሎ ወደ ዩኒቨርሲቲው የመግቢያ በር በጥድፊያ ተራምዶ ደረሰና ጥረግ ሲል ጀመረ። ጥረግ ይህን ኮልኮሌህን፣ ወዲያ ጣል ይህን ዘባትሎህን። ቴክኖሎጂ ምንድን ነው? ኢንጂነርነትስ የት አውቃችሁት ነው የምታስተምሩት? ኢንጂነርነት የህንፃ ግንባታ ብቻ የሚመስላቸውስ እስከ መቼ ነው? የታሉ ኢንጂነሮቻችሁ? የታሉ የቴክኖሎጂ ሊቃውንቶቻችሁ? ሁለት generation ሙሉ አስተምራችኋል፣ ግን ምን አተረፋችሁ? ምንም። አገሪቱ ዛሬ ድረስ እንኳን በራሷ ኢንጂነሮች የራሷ መንገድ መገንባት አልቻለችም፣ አልጀመረችም። ሰው የሰራውን ኮምፒውተር አጠቃቀም ነው እንዴ የምታስተምሩት? የታለ የቴክኖሎጂ ውጤታችሁ? የታሉ ባለሙያዎቻችሁ? ያፈራችኋቸው ሊቃን እነማን ናቸው? እረ ለመሆኑ እናንተ ምን የምታውቁት ነገር አለ? ትምህርት በራሱ ምንድን ነው? እስቲ ትምህርትን define አድርጉት። አትችሉም። አፍርስ ይህን ህንፃ፣ ህንፃውንም ራሳችሁንም አፍርሱና እንደገና ጀምሩ። ስለ ቴክኖሎጂ ከመማርና ከማስተማራችሁ በፊት አእምሯችሁን አጽዱና ንጹህ ጭንቅላት ይዛችሁ ያለ ግብዝነት ሆናችሁ ከትርጉሙ ጀምሩ። እንደ አዲስ በየኔታ ፊደል ሀ ለማለት ተዘጋጁ። ጥረግ ይህን ኮልኮሌህን። ልማት ልማት እያሉ መሬት መሬትን እንዲታዩ አድርገው እነሱ ግን በእናንተ እየተሳለቁ ነው። እናታችሁ ላይ ምን እየተዶለተ እንዳለ ብታውቁ ምን ትሉ ይሆን? አፍርስ ወዲያ ይሄንን ቅራቅንቦ። ውሃ ቢወቅጡት እምቦጭ ነው። እናንተ ሌላ ምንም ልትሆኑ አትችሉም። ድንቄም ቴክኖሎጂ። ቴክኖሎጂ ምንድን ነው? ኢንጂነሮቻችሁ ወዴት ናቸው? እያለ ቀጠለ። ራሱን መቆጣጠር እስኪያቅተው ድረስ አለቀሰ። ብዙም ሳይቆይ ግን እንደ ከዚህ ቀደሙ በጥበቃዎች ግፊት ከአካባቢው ራቀ። እንዲህ ተደረገ። በሩ ላይ በተናጠልና በጋራ ሆነው የሚለውን ያደምጡ ከነበሩት ውስጥ ከፊሎቹ በማላገጥ አይነት ልክ ነህ የኛ አንበሳ፣ እንደሱ ልክ ልካቸውን ንገርልን እባክህ እያሉ እያጋጋሉ የቆዩ የመኖራቸውን ያህል በሽቀው ያንቋሸሹትም ቀላል ቁጥር አልነበራቸውም። የቀሩትም እንደ ከዚህ ቀደም ተጭሮ እንደሆነና በእልህ እየተሳደበ እንዳለ ገምተው እሱንና ንግግሩን መነሻ ያደረገ ሕይወታቸውን ቀጠሉ። በፈገግታና በሀዘን ዓይን እያዩ ሸኙት። አስቦበት ወደዚህ አካባቢ የመጣ ይመስል አሁንም ሽቅብ ዳገቱን ወጥቶ ወደ ስድስት ኪሎ ዩኒቨርሲቲ አቀና። የፊት ገጽታውን በረፋዱ ፀሐይ ሳይሆን ውስጡ ባለው የብስጭት ስሜት ግሎ በላብ ወርዞታል። ወይኔ እያለ ፀጉሩን እየነጨ ይነጫነጫል፣ ያለቅሳል። ምን እያደረገ እንዳለ በትክክል ቢያውቅም ለነገሩ መፍትሄ እያበጀ እንዳልሆነ ግን የተረዳ አይመስልም። አዎ አናዳጆች ናቸው። እንዴት ፍንጭ አይኖራቸውም? የእነሱ አዋቂነት ምን ላይ ነው? በዚህ ጉዳይ ላይ ፍንጭ የሚጠቁማቸው ሲኮረኩሙና ሲያጣጥሉን ከመኖር ውጪ ምን አደረጉ? ስለዚህ ልክ ነኝ፣ ልክ ልካቸውን እነግራቸዋለሁ እያለ ለዱላ እንደሚጋበዝ ተደባዳቢ የኮቱን እጀታዎችን ወደ ላይ እየሰበሰበ ቦታው ላይ ደረሰና ከዋናው በር ራቅ ብሎ መካከለኛ ቦታ ላይ ቆመና ጀመረ። ብትሰማ ስማ ባትሰማም የራስህ ጉዳይ ሲል ጀመረ። እረ አዲስ አይነት የአስተባበድ style ይዞ ብቅ አለ። ደሞ ካልስ ነው መሰል። ምን ሊነግረን ይሆን? እባክህ ቀጥል አትቸኩልም በማለት አንድ ተማሪ እየሳቀ ተማጸነው። ባትለኝም እቀጥላለሁ ሲል ያለ ጩኸት ለግለሰቡ ምላሽ ሰጠና በአስገምጋሚ ጩኸት ቀጠለ። እነዚህ ምሁር ተብዬዎቻችሁን እውቀታቸው እምን ድረስ እንደሆነ ታውቃላችሁን? አናውቅም የጋራ ፈገግታ አዘል ምላሽ አስተጋቡ። እኔ እነግራችኋለሁ እውቀታቸው እምንም ድረስ አይደለም። መስማት እንጂ መስማትም አይፈልጉም። መሰማት እንጂ መስማትም አይፈልጉምና፣ መደመጥን እንጂ ማዳመጥን አያውቁምና፣ መተቸትን እንጂ መተቸትን አይሹምና፣ የተሰራን ስራ ማንቋሸሽን እንጂ መስራትን አያውቁምና፣ የሰው እጅ የራስ እውነት መቀበል አይወዱምና እያለ ሊቀጥል ሲል በ group ሆነው ተደጋግፈው ያዳመጡት ከነበሩ ተማሪዎች አንዱ ጣልቃ ገብቶ እናንተ ግብዞች ጻፎችና ፈሪሳውያን የሚል ቃል ከማቴዎስ ወንጌል ብትጨምርበት አይሻልም ሲል አቋረጠው። ጻፎችና ፈሪሳውያን እኮ ይቃወሙ የነበሩት ለጥቅማቸው ሲሉ ነው። ለጥቅማቸው ሲሉ ነው። ለጥቅማቸው ሲሉ የዘረጉትን ሕግ አስጠብቀው ለማቆየት ሲሉ ነው። ክብራቸው፣ ጥቅማቸውና ሀብታቸው ለማደለብ ሲሉ ነው። እውነታው እያወቁት ነገር ግን ከእውነት ጥቅማቸው በልጦባቸው ስለነበር ነው ያልተቀበሉት። ይህ ለእነሱ በቂና አሳማኝ ምክንያት ነበር። እነዚህ እኮ ምክንያት የላቸውም፣ የሚጠቀሙትን ጥቅምም የለም፣ አስጠብቀው ማቆየት ያለባቸው ነገር የለም። ነፃ ባርነት እኮ ነው። ከእውቀት ነፃ፣ ከመጠርጠር ነፃ፣ ከእውነት ነፃ፣ ከሁሉም ነገር ነፃ ናቸው። ያለቻቸውን እውቀት ኢምንት ናት። እሷም ስድብ፣ ሁለተኛውን ትችት፣ ሶስተኛው አንተ እንዳልከው ግብዝነት፣ አራተኛው የመጨረሻው በየዋህነት ኢትዮጵያውያን ማጥፋት። ጥርግ ጥረግ፣ አዎ ጥረግ፣ ይህን ኮልኮሌን ኳርኩለም፣ ይህንን ድሪቶ ዘባትሎህን ከላይህ ላይ ግፈፍና አሽቀንጥረህ ጣል። 50 ዓመት ሙሉ ሁለት generation ሙሉ በዩኒቨርሲቲ ስም በምሁርነት ሽፋን ተኖረ። ግን አንዳች ጠብ የሚል ነገር ከማናችሁም አልመነጨም። የታሉ ምሁሮቻችሁ? የታሉ ያሰለጠናችኋቸው ሊቃውንቶቻችሁ? እስቲ ምን ሰራችሁ? እስቲ የልፋታችሁ ውጤት አሳዩ። እስቲ ዶክትርናችሁ ይገለጥ። ማወቁንስ አትወቁ፣ አለማወቅ ኃጢአት አይደለምና። ግን ለምን አገራችሁን በነፃ ትሸጣላችሁ? ለምን? ለምን? ንግግሩ ድንገተኛ እንባ ገታው። በዚህም ብዙዎቻቸው ግራ ተጋቡ። አዎ በማለት እየነፈረቀ ለመቀጠል ሞከረ። አዎ ኢትዮጵያን በነፃ አትሽጧት ባካችሁ። መች ነው ቆይ የምትነቁት? እናታችሁ ላይ ቁጭ ብሎ 50 ዓመት ሙሉ ሲኮረኩማችሁ የኖረው አካል እንዴት ቢያንስ በትንሹ መጠርጠር ተሳናችሁ? የበላይ አድርጋችሁ የሚለውን የምትሰሙትና የሚለውን የምታስተጋቡት ስለምንድን ነው? እስከ መቼ በነጭ አማልክት ትታዘዛላችሁ? እስከ መቼ ነው የእነሱ ሀሳብ የምትቀበሉት? የራሳችሁ እውነት ማንቋሸሽ የምትቀጥሉት? ዓላማችሁስ ምንድን ነው? ራስንና የራስ የሆነውን የመናቅ አባዜዎቻችሁን እስከ ምን ድረስ ነው እንደተጠናወታችሁ የሚቀጥለው? እስከ መቼ የራሳችሁን ለመናቅና የእነሱን ብቻ መርጣችሁ ለመቀበል ያስገድዳችሁ? እውነታውስ ምንድን ነው? ትምህርት፣ እውቀት፣ ስልጣኔ በራሱ ምን ማለት እንደሆነ እንኳ ገና አልተረዳችሁም። የራስህ ባህል፣ የራስን ታሪክ በመናቅ የሚገለጥ እውቀት ተሸካሚዎች ሆይ ይህን ማንነታችሁ ከምን ያስጥላችሁና ይሆን? ቀደም ብሎ በተቀየሰላችሁ መነሻና መድረሻውን በማይታወቅ ቦይ የምትፈሱትስ የት ለመድረስና ምን ለማድረግ ይሆን? የትኛው ጥቅም ፈልጋችሁ ይሆን? ያ በነጭ የተተለመው ቦይ የመጨረሻ ማረፊያ ወደብ ቢኖረው ኖሮ 50 ዓመት ሙሉ በከንቱ ስትንሳፈፉ ባልኖራችሁ ነበር። አታውቁምማ፣ አታውቁም፣ አትጠይቁም። ዕድሜያችሁ በከንቱ ትችት አለቀና እውነትን ሳታውቁ ቀበራችኋት። ያ ባልከፋ ነበር። አሁን ግን አገሪቱንም ሕዝቡንም ማቆሚያ ለሌለው ጥፋት እየዳረጋችሁት ነውና ልጮህ ተገደድኩ። ጥበብ ምንድን ነው? ከየትስ ይቀዳል? ይህ ለእናንተ መቅረብ የሚገባ ጥያቄ ነበር። ነገር ግን ልትመልሱት ሳይሆን ልትስቁና ልትሳለቁ፣ ልትተቹና ልታስተቹት እንጂ ልትመልሱት ስለማትችሉ አልጠየቃችሁም። ታሪክ ምንድን ነው? ለምንስ ይጠቅማል? ወዴትስ? አልጠይቃችሁም። ታሪክ ምንድን ነው? ለማን ይጠቅማል? ለምንስ ይጠቅማል? ወዴትስ ያደርሳል? ይህንን አታውቁም። ሳታውቁ ግን ታስተምራላችሁ። ከየት ያወቃችሁት ነው የምታስተምሩት? ማንስ ነው የነገራችሁ? የታሪክ መምህሮቻችሁንስ ከየት ነው የመጡት? የት የተማሩ ነው? ከዚህ የሚያስተምሩት የት ያወቁት ከየት የቀዱት ታስተምሩ ትማራላችሁ? በማንነታችሁ ላይ የሾማችሁትን ባዕድስ ስለዚህ ሀገር ምን ያውቅና እናንተ ይቀርጻል? ቋንቋ ምንድን ነው? ስለ ቋንቋ የምታስተምሩትስ ከየትኛው ቋንቋ ተነስታችሁ ነው? የቋንቋ ምንጩስ የት ነበር? ከየት ቀዳችሁት? ምሁራን ሆይ ባህላዊ አባቶቻችሁን ትተውት ባለፉት መሰረት ላይ ወይስ ነጮች አዘባርቀው ባነጠፉላችሁ የእውቀት ሜዳ ላይ ቆማችሁ ታስተምራላችሁ? መሰረት የሌለው ቤት ሊቆም አይችልም። እናንተ መሰረት ስለሌላችሁ በራሳችሁ ሳትቆሙ ሙሉ ምዕተ ዓመት ፈጃችሁ። መቼም ቢሆን በራሳችሁ አትቆሙ። መነሻችሁ መሰረት ቢስ ነበር። አሁንም መሰረት ቢስ የሆነ አወዳደቅ ልትወድቁ ነው። የእናንተ መውደቅ ባልከፋ፣ ግን ኢትዮጵያ እየወደቀች ገፊዎቿም እናንተ እንደሆናችሁ ማወቁ ያሳዝነኛል። አሁንም ባዕዳን የበላዮቻችሁን በረቀቀ ሴራ በወዳጅነት ስም ወደዚህ ግቢ የገቡት አባቶቻችሁን ከማምለክ አትቆጠቡም። እነሱ በሚሞቱና በተቀበሩ ማግስት ደግሞ ልጆቻቸውን ለመሾም ዝግጅታቸውን አጠናቀዋል። ዝግጅታቸውን አጠናቀዋል። የልጅ ልጆቻቸው መቀጠላቸውን ግን እንጃ። የምን ይሉኝታ ነው? በአገር ጉዳይ ይሉኝታ የለም። አባቱ ዳኛ ልጁ ቀማኛ እንዲሉ በተከታተለ የባዕዳን ትውልድ ይቺ ምስኪን ሀገር መግደል አውጣ ወዲያ እያሰከረን እስካሁኑ ያሰከረውን ያከሰረውን ይበቃል። ይህ ነው የእናንተ እውቀት፣ ይህ ነው የእናንተ ምሁርነት። አሁን ግን ሁሉም ነገር ገሃድ ይወጣና ለምዕተ ዓመታት የተነደፈውን እቅድ ተግባራዊ መሆን ሲጀምር፣ ያንንም ሲታይ በራሳችሁ ማፈር ትጀምራላችሁ። ልትቆጩም ትችሉ ይሆናል። አውጣና ጣል ይህን መሰረተ ቢስ የሆነ ሴረኛ የትምህርት ስርዓት አውጣና ጣል። ከዚያ በኋላ ቢረፍድብም ባይረፍድብም ምንም ምርጫ የለምና እንደገና ወደ ናቅሃቸው ወደ የኔታ ሄደህ ሀ ብለህ ጀምር። መሰረት የሌለው የቤት ታቅፎ የመውደቂያ ቀኑን እየጠበቁ ከመኖር መሰረቱ እንደ አዲስ ጥሎ የግንባታው ፍጻሜ በተስፋና በደስታ መጠበቅ ይሻላልና ያንኑ አድርግ። ድንቄም አዋቂ፣ ድንቄም ዩኒቨርሲቲ። አዎ ሳቁ፣ የእናንተ ሳቅ እንዲያውም እውነታውን አይለውጠውም። የሚያሳዝነው ባዕዳኑ ለማግነን ስትሉ ስንቱ አገር ወዳድ ወጣትና የብሩህ አስተሳሰብ ባለቤት የሆነው እንጭጭ ልጆች ኮርኩማችሁ ከጨዋታ ውጪ ማድረጋችሁ ነው። የበላይነታችሁ አረጋግጣችሁ ለመሞት ወይስ ምንም አለመስራታችሁን ለመሸሸግ? ምንም አትጠራጠሩ። ያን ያህል ዓመት በጨለማ ስትንደፋደፉ ፍሬ አልባ መሆናችሁ ስታስቡ እንኳ ለምን ብላችሁ እንዴት ራሳችሁን አትጠይቁም? እናንተም ሆናችሁ በእናንተ ስር ሆነው የሚማሩት ተማሪዎቻችሁ የሚጨብጡትና የጨበጣችሁ አንድ ነገር ብቻ ነው። ራስን መናቅ፣ የሚበልጣችሁን መቅበር፣ የሰሩትን የሰሩትንም ማግለል፣ ማንቋሸሽ፣ መተቸት፣ ማጣጣል። ስለዚህ ይህን ዩኒቨርሲቲ ዝጉት። ህንፃ ላይ መኖር፣ በአስፋልት መራመድ፣ መኪና መንዳት፣ ሱፍ መልበስ፣ ሞባይልና ኮምፒውተር መጠቀም መቻል ነው የእናንተ የስልጡን ማህበረሰብ ግንባታ ስትራቴጂ? እሱንማ ከሰጧቸው እንስሶችም ይጠቀሙበታል። የመልካም እይታ ባለቤት የሆኑ ዜጎች እንዳይፈጠሩ ያደረገው ትልቁ መሰናክል ይህ ቦታ ነውና ዝጉት። የኢትዮጵያ ሕዝብ ሊያነጋግር የሚፈልገው ሌላ አካል አለ። ለዚያም መዘጋጀት አለበት። በእርግጥ ይህ ለእናንተ የሚገባችሁ ንግግር አይደለም። እስቲ እንዲያው ማን ይሙት ከእናንተ ውስጥ ስለ ጥፍሩ አበቃቀል ሚስጥር የሚያውቅ አለ? የለም። ያንንም ሳያውቁ ነው እንግዲህ ፈጣሪ የለም ብለው እንዲፈላሰፉና በዚህም አዋቂነታቸው ተረጋግጦላቸው እንዲኖሩ የምታደርጓቸው። የምትጠራጠሩት ይህንና ይህን የመሳሰሉት መንፈሳዊ ነገር ነው። መጠርጠር ያልነበረባችሁ ግን ይህን ብቻ ነበር። ሆኖም ለመንፈሳዊ ነገር ማንሳት አይደለም ለማብራት መጀመር በእናንተ በምሁራኖች ዘንድ ጀዝባነት ነው። ጥፍር ጥፍር እንዴት ይበቅላልና መልስ የለም። ስለዚህ ፈጣሪም የለም የሚል የፍልስፍና ትምህርት ይህን ከመጠርጠር ይልቅ ግን በጉያችሁ የሸጎጧቸው ባዕዳን አሽቋማጮች ሴራ መጠርጠር ይቀል ነበር። ግን አልሆነም። ጥረግ ይህንን የነተበ አእምሮህን፣ አጽዳ ይህን ጭንቅላት። ከዚያ በኋላ ነው መምህር መማር። ትምህርትንም ምንድን ነው? ለመሆኑስ ስለ ትምህርት ምንነት ማብራራት የሚችል ከእናንተ ውስጥ አለ? መቼም አታፍሩም። አለ ትሉ ይሆናል። ራስንና የራስ ማንነት ከማወቅ ያልጀመረ ትምህርት እንዴት ትምህርት ሊሰኝ ይችላል? ከራስ ያልጀመረ ትምህርት የማስተማሩ ነገር ሳያንስ ጭራሽኑ ወደ ራስ ጥበብ ሊያቃኑ የተዘጋጁት በኃይል እያስቆሙ ወደ ጥፋት ቦይ መቀላቀል ምን ይጠቅማል? ጥረግ ይህን ኮልኮል ይህን። ምን አለ ለዚህ እሳት ነበልባል ለሆነና ነገር ግን ላልተማረ ወጣት እድሉን ብትሰጡትና መድረኩን ብትለቁለት፣ ሌላው ቢቀር የእናንተ ጥፋት ላለመድገም የሚሞክር የተሻለ ትውልድ ይኖራት ይሆናል። ይቺ ምስኪን ሀገር እኮ ናት። ትንሽ ብትራሩላት ምን አለ? 6 ኪሎ ዩኒቨርሲቲ በር ላይ አንድ እብድ የተናገረው ብላችሁ ይህንን ንግግር ጻፉት። ስለዚች ዩኒቨርሲቲ ምንነት ግን ይሄ ዩኒቨርሲቲና ማህበረሰቡ በቅርቡ ይረዳል። ያኔ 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 እንባዎቹ ያለማቋረጥ ዱብ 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 ይሉበት ጀመር። በዚህ ምክንያት ንግግሩ ወይም ስድቡን አሊያም ትችቱን ምናልባትም እምነቱን በዚህ መልኩ በስሜት ገልጾ ከቦ ያዳመጠው የነበረው ሕዝብ እየገፈታተረ አንገቱን ደፍቶና በሀዘን ስሜት ፀጉሩን እየነጨ መራመድ ጀመረ። የቀረው ቦታ የት እንደሆነ ራሱን አላወቀም። የአስፋልቱን ኮሪደር ጥግ ይዞ በዝግታ ወደ ላይ ሄደ። ከሁለቱም ካምፓሶች የበለጠና እጅግ የበዛ ሕዝብ ነበር በዚህ በ6 ኪሎ ካምፓስ የተሰበሰበው። በዚህም ላይ በዚህም ቦታ ንግግሩን እንዲህ በራሱ ጊዜ አበቃ እንጂ ማንም ሊያስቆመው አልሞከረም። ተሰብሳቢዎቹንም ቢሆኑ ክፉ ደግ ሳይናገሩ በዝምታ ነበር ያዳመጡት የነበረው። አሁን ሲለያቸው ያለ አንዳች ጉርምርምታና ያለ ግምታዊ አሉታዊ ምላሽ በሀዘን ዓይን እየተመለከቱ ሸኙት እንጂ ሌላ ያሉት ነገር የለም። ብዙም ሳይርቅ አካባቢው ላይ ወዳለው መናፈሻ ገብቶ ሳሩ ላይ ተቀመጠ። ተነስ ያለውም የተናገረውም አልነበረም። ይልቁንም ጥቂት ተማሪዎች ይቀጥል ይሆናል በሚል ግምት ተከትለውት ነበርና የተቀመጠበት አቅራቢያ ሆነው ሲያንዣብቡት ቆዩ። እሱ ግን ትንፍሽ አላለም። በዚህ አይነት የረፋዱ ሰዓት አልቆ ለሌሎች ምሳ ሰዓት ደረሰ። ለእሱ ግን የደረሰለትም ሆነ የደረሰበት ሰዓት ባይኖርም የተቀመጠበት ተነስቶ እንደገና ቁልቁል ወረደ። ከረዥም የእግር ጉዞ በኋላ 4 ኪሎ ወደሚገኘው ቤተ መንግስት ሲቃረብ አስፋልቱን ተሻግሮ በደመ ነፍስ ወደ ቤተ መንግስቱ መግቢያ በር ተራመደ። ወደ ግቢው መቃረቡ በአግርሞት ይመለከቱ የነበሩ የታጠቁ የጥበቃ አባላት ተመለስ፣ ወዴት ነው በማለት ፈጥነው ወደ እሱ መምጣት ጀመሩ። እሱም ግን በልበ ሙሉነት ብመለስ ባልመለስ ያው ነው፣ መልእክት አለኝ ለዚህ ቤተ መንግስት ሰዎች። የዚህች ሀገር መሪዎች በልማት ስም አንገታቸው አስቀብረው የኢትዮጵያና የልጆቿ ዕጣ ፈንታ እስከ ወዲያኛው ሲነጥቁና ሲያስነጥቁ ሲዘጋጁ መሪዎችን የት እንደደረሱ ማወቅ አይፈልጉም እንጂ ቢፈልጉ ኖሮ ልነግራቸውና በማስረጃ አስደግፌ ልተነትንላቸው ነበር። ከሩቅ ከዚህ በኋላ ምን እንደተፈጠረ ቢያውቀው ነገር አልነበረም። አመሻሹ ላይ ድንገት ሲነቃ ራሱን በአንድ ጨለማ ቦታ ጨለም ጨለም ባሉና አስቀያሚ በሆነ የሕክምና ክፍል ውስጥ በአነስተኛ ተንቀሳቃሽ አልጋ ላይ አገኘው። ደንግጦ ሊነሳ ሲልም አጠገቡ የነበረው የሕክምና ባለሙያ ደረቱ በኃይል ተጭኖ ተመልሶ ጋደም እንዲል አደረገው። ምንድነው? ምን ሆኜ ነው? ለጊዜው ምላሽ የሰጠው የለም። እሱም ከምላሹ ይልቅ ማወቅ የፈለገው ሌላ ነገር ነበር። በሱሪው የውስጠኛ ክፍል በቀበቶ ዙሪያ ያስቀመጣቸው በአሁኑ ሰዓት በዚች ምድር ላይ ከፍተኛ ዋጋ ያላቸው ንብረቶች እንዳሉና እንደሌሉ ማወቅ ወይም በኮሌታውና በሙታንታው ውስጥ ሰፍቶ ያስቀመጣቸው ነገሮች በዳበሳ ማረጋገጥ ነበር የፈለገው። ሆኖም በሁለቱም እጆቹ የግሉኮስ መርፌዎች ተሰክቶባቸው ነበርና አልቻለም። በጥሶ ቢዳብሳቸው ደስ ባለው፣ ያን ግን የበለጠ ማስጠርጠር ነው የሚሆነው። በትዕግስት መጠባበቁ መረጠ። ደግነቱ ኮቱን እንኳ ሳያወልቅ እጅጌውን ወደ ላይ ሰብሰብ አድርገው ነው ግሉኮሱን የገጠሙለት። በዚያም ተስፋ አደረበት። ወደ አንድ በኩል ገልበጥ በማለት ቢያንስ የኮቱ ኮሌታ ለመንካት ለማረጋገጥ ሞከረ፣ ግን አልቻለም። እናም ተመልሶ በዝግታ ጋደም አለ። ክፍል 1 የሳጥናኤል ጎል በኢትዮጵያ ይህን ይመስላል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።